ሰላም ጤና ይስጥልን፣ እንደምንላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ መስከረም 21 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። መንግስት በኦሮሚያ ክልል እየተፈጸሙ ላሉ የሰብአዊ መብት ጥሰቶች በቂ ትኩረት ይስጥ ሲል ኢሰመጉ ማሳሰቡን ጨምሮ የሰዓቱን አዳዲስ ጉዳዮች በዜና ላፍታው ተካተዋል። ዳሩ ሰላም ተሾመ ዜና ላፍታውን እመራለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። የአዲስ አበባ ከተማ አስተዳደር ለመንግስት ሰራተኞች የቤት ኪራይ ድጎማን ተግባራዊ ማድረጉ ተገለጸ። የአዲስ አበባ ከተማ አስተዳደር ባለው ወቅታዊ የኑሮ ውድነት ለመንግስት ሰራተኞች የቤት ኪራይ ድጎማ አበልና ሌሎች ጥቅማ ጥቅሞችን ተግባራዊ እያደረገ መሆኑ ተነግሯል። የመንግስት ሰራተኞች የሚያነሱትን የኑሮ ውድነት ለማቃለል እንዲቻል የቤት ኪራይ ድጎማ፣ ሙያዊ የስራ ኃላፊነት አበል፣ የሞባይል ካርድና የትራንስፖርት አበል ጭማሪ እንዲደረግ የከተማ አስተዳደሩ ካቢኔ ነሐሴ 27 2014 የውሳኔ ሀሳብ ማሳለፉ ታውቋል። እንደ አዲስ ማለዳ ዘገባ ከሆነ ድጎማው ተግባራዊ እንዲደረግ ለክፍለ ከተሞች የተላለፈው ማስፈጸሚያ ሰነድና የድጎማው ተጠቃሚ ከሆኑ ግለሰቦች የተገኘ መረጃ እንደሆነ ዘግባለች። ድጎማው በከተማ አስተዳደሩ ካለው የቤት ችግር አንጻር የቤት ኪራይ በየጊዜው በመጨመሩ የመንግስት ሰራተኞች ተጎጂ በመሆናቸውና ለረጅም ዓመታት ተደጋጋሚ ቅሬታን ለማቃለል ታሳቢ የተደረገ መሆኑም ተነግሯል። የማስፈጸሚያ ሰነድ እንደሚያስረዳው የቤት ኪራይ ድጎማና አበል ክፍያ ቀደም ሲል የተፈቀደላቸው የስራ መደቦችን አያካትትም። የተፈቀደው የቤት ኪራይ ድጎማ አበልና የጥቅማ ጥቅም አበል ክፍያ ከስራ ግብር ነፃ መሆኑ ተገልጿል። የሆራ ፊንፊኔ የኢሬቻ በዓል በሰላም መከበሩን ከንቲባ አዳነች አቤቤ አስታወቁ። በአዲስ አበባ ከተማ የተከበረው የሆራ ፊንፊኔ የኢሬቻ በዓል ባህላዊ እሴቱንና ስርዓቱን በጠበቀ መልኩ ተከብሮ በሰላም መጠናቀቁን የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስታውቀዋል። ለአራተኛ ጊዜ በአዲስ አበባ በተከበረው በዓሉ ከዋዜማው ጀምሮ በከፍተኛ ድምቀት፣ ውበትና በእንግዳ ተቀባይነት ስሜት ባህላዊ እሴቱንና ስርዓቱን በጠበቀ መልኩ ከመቼውም ጊዜ በላይ በጋራ ተከብሯል ብለዋል። በበዓሉ ላይ ጥሪ የተደረገላቸው የመንግስት ከፍተኛ የስራ ኃላፊዎችን ጨምሮ ከኢትዮጵያና ከተለያዩ ሀገራት የተውጣጡ በርካታ ቁጥር ያላቸው እንግዶች በቦታው በመገኘት አክብረዋል። በተመሳሳይ መቀመጫቸውን አዲስ አበባ ያደረጉ የተለያዩ የውጭ ሀገራት ኤምባሲዎች ዛሬና ነገ ለሚከበረው የኢሬቻ በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። የአሜሪካ፣ የኔዘርላንድስና የፈረንሳይ ኤምባሲዎች ለዘንድሮው የኢሬቻ በዓል የእንኳን አደረሳችሁ ያሉ ሲሆን በዓሉ የደስታ፣ የወንድማማችነትና የሰላም እንዲሆን ተመኝተዋል። በተመሳሳይ የሆራ ፊንፊኔ ኢሬቻ በዓል በሰላም መከበሩን የጸጥታና የደህንነት የጋራ ግብረ ኃይሉ አስታውቋል። የሆራ ፊንፊኔ ኢሬቻ በዓል በደመቀና ባማረ ሁኔታ የገዳ ስርዓቱን በጠበቀ መልኩ በሰላም መከበሩን የጸጥታና የደህንነት የጋራ ግብረ ኃይሉ አስታውቋል። ለበዓሉ በሰላም መከበር የድርሻቸውን ለተወጡ አካላት በሙሉ ግብረ ኃይሉ ምስጋናውን አቅርቧል። አባገዳዎች፣ አደስንቄዎች፣ የመንግስት የስራ ኃላፊዎች፣ ከተለያዩ የሀገሪቱ ክፍሎች የመጡ እንግዶች እንዲሁም የውጭ ሀገር ቱሪስቶች የታደሙበት የ2015 ሆራ ፊንፊኔ ኢሬቻ በዓል በሰላምና በልዩ ድምቀት መከበሩን የጸጥታና የደህንነት የጋራ ግብረ ኃይሉ አስታውቋል። በኦሮሚያ ክልል ባሌ ዞን በተከሰተው የኮሌራ በሽታ የሰዎች ሕይወት ሲያልፍ በርካቶች በበሽታው መያዛቸው ተገለጸ። በኦሮሚያ ክልል ባሌ ዞን ሁለት ወረዳዎች የኮሌራ በሽታ መከሰቱን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። በሽታው በኦሮሚያ ክልል ባሌ ዞን ባሃርና ብሉክና በርበሬ ወረዳ መከሰቱን በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የባክቴሪያ በሽታ ቅኝትና ምላሽ ቡድን መሪ ዶክተር ሞቲ ኢዶሳ ተናግረዋል። መረጃው እስከተጠናቀረበት ጊዜ ድረስ በሀረና ብሉክ ወረዳ አንድ ሰው በበሽታው ምክንያት ሕይወቱ ያለፈ ሲሆን በተደረገው የላብራቶሪ ምርመራ መሰረት 69 ሰዎች የኮሌራ በሽታ ተገኝቶባቸዋል። በበርበሬ ወረዳ እስካሁን አንድ ሰው መሞቱንና በላብራቶሪ ምርመራ ደግሞ 48 ሰዎች በበሽታው መያዛቸውን ቡድን መሪው ተናግረዋል። በሽታው የተከሰተው በኦሮሚያ ክልል ባሌ ዞን በሚገኙ ሁለት ወረዳዎች ብቻ መሆኑንና በዞኑ ኮሌራ የተከሰተው ከአንድ ወር በፊት ነው ያሉት ቡድን መሪው እስካሁን በሽታው በቁጥጥር ስር እንዳልዋለ ተናግረዋል። በሀገር ደረጃ ኮሌራ በሽታ ላለፉት 6 ወራት ጠፍቶ እንደነበርና ከባሌ ዞን ውጭ የሚገኙ ሌሎች ቦታዎች ከበሽታው ነፃ መሆናቸውን ከተቋሙ በተገኘው መረጃ ማወቅ ተችሏል። ማህበረሰቡ የወራጅ ውሃን ለመጠጥ እንዳይጠቀም፣ የወንዝ ውሃን ለመጠቀም አስገዳጅ ሁኔታ ካጋጠመ ደግሞ የውሃ ኬሚካሎችን መቀላቀል እንዲሁም ውሃውን አፍልቶ መጠቀም እንደሚገባ ቡድን መሪው አሳስበዋል። የወንዝ ውሃን ለመጠቀም አስገዳጅ በሚሆንባቸውና ኮሌራ በተከሰተባቸው ቦታዎች የውሃ ማከሚያ ኬሚካል አቅርቦት እንደሚደረግ መገለጹን አዲስ ማለዳ ዘግቧል።
መነሻቸውን ኢትዮጵያና ኤርትራ ያደረጉ ስደተኞች ሜዲትራኒያንን ሲያቋርጡ መስጠማቸው ተነገረ። ኢትዮጵያውያንና ኤርትራውያንን ጨምሮ በርካታ የአፍሪካ ቀንድ ፍልሰተኞች በህገወጥ ሰው አዘዋዋሪዎች አማካኝነት ከሊቢያ ተነስተው የሜዲትራኒያንን ባህር ሲያቋርጡ በጀልባ በመስጠም ባህር ላይ ህይወታቸው አልፏል። ህይወታቸው ያለፈው ስደተኞች ሜዲትራኒያንን አቋርጠው መዳረሻቸውን አውሮፓ ለማድረግ የሞከሩ እንደነበሩ ተነግሯል። ከቅርብ ዓመታት ወዲህ መነሻቸውን ምስራቅ አፍሪካ አድርገው ሜዲትራኒያን የሚያቋርጡ ስደተኞች መበራከታቸውን የተባበሩት መንግስታት ድርጅት አስታውቋል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ በባህር ዳርቻው ላይ ይህንኑ የህገወጥ ሰው አዘዋዋሪዎች እንቅስቃሴ ለመቆጣጠር ፍልሰተኞችን ያጓጉዛሉ ተብለው በሚጠረጠሩ መርከቦችና ጀልባዎች ላይ ቁጥጥርና ቅኝት ሲደረግ መቆየቱን አስታውቋል። የጸጥታው ምክር ቤት ከትላንት ወዲያ ባካሄደው ስብሰባ ቁጥጥሩ ለተጨማሪ ዓመት እንዲራዘም በሙሉ ድምጽ መወሰኑን አሶሺየትድ ፕሬስ ዘግቧል። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። መንግስት በኦሮሚያ ክልል እየተፈጸሙ ላሉ የሰብአዊ መብት ጥሰቶች በቂ ትኩረት ይስጥ ሲል ኢሰመጉ አሳሰበ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በኦሮሚያ ክልል ባለው የጸጥታ ሁኔታን አስመልክቶ ጋዜጣዊ መግለጫ አውጥቷል። ጉባኤው በመግለጫውም በኦሮሚያ ክልል ምስራቅ ወለጋ ዞንን ጨምሮ በሆሮ ጉድሩ ዞን በኦነግ ሸኔ ታጣቂዎች በንጹሐን ላይ ግድያ መፈጸሙንና የመቁሰል አደጋ መፈጸሙን አረጋግጫለሁ ብሏል። ኢሰመጉ አክሎም ከአማራ ክልል የተለያዩ አካባቢዎች በመነሳት ወደ አዲስ አበባ የሚጓዙ መንገደኞች እንዳይገቡ መከልከሉ የዜጎችን የመንቀሳቀስ መብት የሚነፍግ በመሆኑ በአስቸኳይ እንዲቆም አሳስቧል። ካሰኝርጋ ተጨማሪ አለው።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በኦሮሚያ ክልል ባለው የጸጥታ ሁኔታን አስመልክቶ ጋዜጣዊ መግለጫ አውጥቷል። ጉባኤው በመግለጫውም በኦሮሚያ ክልል ምስራቅ ወለጋ ዞን ዲጋ ወረዳ ጉዳቱ አርጆ ከተማ መስከረም 2 2015 ዓ.ም የሸኔ ታጣቂ ቡድን ወደ አካባቢው ዘልቆ በመግባቱ ምክንያት በመንግስት የጸጥታ ኃይልና በታጣቂ ቡድኑ መካከል በነበረ የተኩስ ልውውጥ ከየትኛውም ወገን እንደተተኮሱ ባልታወቁ ጥይቶች አራት ሰዎች ላይ ከባድና ቀላል የአካል ጉዳት ሲደርስ የሁለት ሰዎች ሕይወት ማለፉን ገልጿል። በተጨማሪም በምስራቅ ወለጋ ዞን ጉቶ ጊዶ ወረዳ ኡኬ ከተማ ላይ የሸኔ ታጣቂ ቡድን ባደረሰው ጥቃት ቁጥራቸው በግልጽ ያልታወቁ በርካታ ንጹሐን ሰዎች መሞታቸውንና ንብረት መውደሙን፣ ባንኮች መዘረፋቸውንና የግለሰብ መኖሪያ ቤቶችና ድርጅቶች ላይም ተመሳሳይ ዝርፊያ መፈጸሙን ኢሰመጉ ከአካባቢዎቹ አሰባሰብኳቸው ካላቸው መረጃዎች ለመረዳት እንደቻለ ገልጿል። መግለጫው ጨምሮም በኦሮሚያ ክልል ቡኖ በደሌ ዞን ኢሉ ሀረር ወረዳ በተለምዶ ጨዋቃ ተብለው በሚታወቁ ጨዋቃ 3፣ 4ና 5 መንደሮች መስከረም 1 ቀን 2015 ዓ.ም በመንግስት የጸጥታ ኃይሎችና በሸኔ ታጣቂ ቡድን መካከል በነበሩ ግጭቶች የንጹሐን ሰዎች ሕይወት ማጥፋቱን ገልጾ የመንግስትና የግል ድርጅቶች ላይ ከፍተኛ ውድመት መድረሱንና ይህንን ግጭት ተከትሎ አቅም ያላቸው የመንደሮች ነዋሪዎች መንደሮቹን እየለቀቁ እንደወጡም ነው የጠቀሰው። የወረዳው አብዛኛዎቹ መንደሮች በታጣቂ ቡድኑ ስር መሆናቸውን ከአካባቢው ነዋሪዎች አሰባሰብኳቸው ካላቸው መረጃዎች ለመረዳት እንደቻለም ኢሰመጉ ገልጿል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ጃርቴ ወረዳ መስከረም 12 ቀን 2015 ዓ.ም በሸኔ ታጣቂ ቡድን በተፈጸመ ጥቃት የበርካታ ንጹሐን ሰዎች ሕይወት ያለፈ መሆኑን፣ ይህንን ጥቃት ተከትሎም የአካባቢው ነዋሪዎች አካባቢውን ለቀው መውጣታቸውንም ነው መግለጫው ያነሳው። ከወረዳው በቅርብ ርቀት ላይ የምትገኝ ጃርደጋ ከተማ በተመሳሳይ በታጣቂ ቡድኑ በተፈጸመ ጥቃት የሰዎች ሕይወት ማለፉንና የነዋሪዎች ንብረት መውደሙን፣ ይህንንም ተከትሎ በርካታ ሰዎች አካባቢውን ለቀው እየወጡ መሆኑን ኢሰመጉ ማረጋገጡን ገልጿል። ኢሰመጉ በኦሮሚያ ክልል በተለያዩ አካባቢዎች እየተፈጸሙ ያሉ የሰብአዊ መብቶች ጥሰቶች የፌዴራል መንግስት በአስቸኳይ እንዲያስቆም ጠይቋል። መግለጫው ጨምሮም በተደጋጋሚ ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ የሚመጡ መንገደኞችን ወደ አዲስ አበባ አትገቡም እየተባሉ የሚፈጸሙ ክልከላዎች የሰዎችን በነጻነት የመንቀሳቀስ መብት ያለ አግባብ የሚገድብ በመሆኑ በአስቸኳይ ትኩረት እንዲሰጠው ሲልም ነው የጠየቀው። በኦሮሚያ ክልል በሚገኙ የጸጥታ ስጋት ባለባቸው አካባቢዎች ላይ በቂ ትኩረትና በቂ የጸጥታ አካላትን በመመደብ የሰዎችን በሕይወት የመኖር መብታቸውንና ደህንነታቸውን እንዲያረጋግጥ መንግስትን ጠይቋል። እንዲሁም በተለያዩ መዋቅሮች ውስጥ ሆነው ለግጭቱ መባባስ ምክንያት ሆነው እየሰሩ ያሉ አካላትን በጥብቅ ምርመራ በማረጋገጥ ሕጋዊ እርምጃ ተወስዶባቸው የንጹሐንን ደህንነትና የሀገር ሀብትን ከውድመት እንዲከላከልም መንግስትን አሳስቧል። የኢሰመጉ መግለጫ አክሎም የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የማህበረሰብ አንቂዎች፣ የፖለቲካ ፓርቲዎች፣ ሲቪል ማህበራት እንዲሁም በኦሮሚያ ክልል በንጹሐን ሰዎች ላይ እየተፈጸሙ ያሉ የሰብአዊ መብት ጥሰቶች የሚያሳስባችሁ ሁሉ መንግስት የዜጎችን ሰብአዊ መብቶች የማክበር፣ የማስከበርና የማሟላት ተቀዳሚ ኃላፊነቱን በቂ ትኩረት ሰጥቶ እንዲሰራ እንድትወተውቱ እንዲሁም በአካባቢው ሰላም ለማምጣት የበኩላችሁን ሚና እንድትወጡ ሲልም የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጥሪውን አቅርቧል።
ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዛሬው የዜና ላፍታ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ጊዜ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።